እነዛ ሰዎች ደግሞ በእኔ እናንተ ግንኙነት ደስተኛ አይደሉም እና አንተም ላይ የሆነ ነገር እያደረሱብክ ነው። So አንተ ትቀየርብኛለህ ብዬ ሰጋው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾች ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ከኋላ ሌላ ድምጽ አለ ማለት ነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በአብርሽና በፍቅር ነው የመጣሁት ማለት ነው። እንግዲህ አብርሽና ፍቅር ያው ቀጥለውበታል ማለት ነው። እኛም በርቱ እንላቸዋለን። እንግዲህ ፍቅር ምንድን ነው ያለችው? ትናንትና አብረን ነበር የዋልነው፣ ከጠዋት እስከ ማታ ድረስ አብረን ውለን ነበረ። ግን ደግሞ ከቤቴ ስገባ በጣም ብዙ ነገር ተሰማኝ። ስለዚህ ዛሬ አብርሃምን የምጠይቀው ነገር አለኝ ብላ እንግዲህ አብርሃም እስከሚመጣ ድረስ ጠብቃ አብርሃም ሲመጣ ያው በደስታ ተቀብለው በሳቅ እሱም ማስደነገጣት ትንሽ ያው ብዙም ሳይሆን እሷም ደንግጫለሁ ብላ ዘራፋለች። ብቻ ደስ ይላሉ። ያኔ ብቻ እኔ ለምዶ አላቅም፣ ከልጅነታቸው ደምሬ ስላየኋቸው ይሁን ምን ይሁን አላቅም፣ ግን የሆነ ደስ የሚል ነገር አላቸው። ግን ያው ድራማ ነው፣ አላቅም ማንኛዋ የአብርሽ እንደሆነች አናቅም። ያው ድራማ ነው የሚሰሩት፣ ድራማቸውን ይስሩ፣ እኛም እንደዛው እንቀጥላለን። ግን ሩታ ናት የአብርሃም ወይስ ፍቅር ናት የአብርሃም? ይሄ ግራ ይገባል ሁላችንም ማለት ነው። እና እንግዲህ እየተቀባበለ አንዷን ከአንዷ እንደ ኳስ እየተጫወተ እሱ ስራውን እየሰራ ነው ማለት ነው። አብርሽ እንግዲህ እኛም እንቀጥላለን ማለት ነው። ግን የእውነት የእውነት ማንኛዋ ናት ካንተ ጋር የምትቀጥለው? እኔ ራሱ ሀሳብ ይዞኛል። ማንኛዋ ናት ከአብርሃም ጋር የምትሆነው በሚለው ማለት ነው። እና ለማንኛውም እንግዲህ አብርሃም ሲመጣ ለአብርሃም ጥያቄዋን አቅርባለታለች ማለት ነው። አንተን በጣም የሚያስቸግሩ ሰዎች አሉ። አሁን ላይ ላለን ነገር በጣም ብዙ ነገር እየተባልክ ነው አንተም። ስለዚህ እኔም እየፈራው ነው፣ እንደ በፊቱ ጥለኸኝ ከሄድክ እንዴት አደርጋለሁ የሚል አይነት ጥያቄ ነው የጠየቀችው ማለት ነው። እንግዲህ እሱም ያው ረጅም ጥያቄ ስጠየቅ አልወድም እና አጠር አድርጊው እባክሽ ፍቅር፣ እንደው አንቺ ልጅ አዛግሽኝ እያለ ነበረና እሷም እንግዲህ አጠር አርጋ ትለየኛለህ ወይስ አትለየኝም፣ ከኔ ጋር ትቀጥላለህ ወይስ ከበፊት ህይወትህ ጋር ትቀጥላለህ ብላ እንትን ብላለች፣ ጥያቄዋን አቅርባለታለች ማለት ነው። እሱም ሀሳብ አይግባሽ፣ እኔ ያንቺና ያንቺ ብቻ ነኝ፣ ካሁን በኋላ ሀሳብ እንዳይገባሽ ብሏል ማለት ነው። በጣም ደስ ይላል እንግዲህ እውነት ከሆነ ማለት ነው ደስ ይላል። እንግዲህ እዚህ ጋር ደግሞ ፉፉም በቦታው እየዛተ ነው የሚመጣብህን። እንግዲህ አብርሃም ቀስ ብለህ እንትን በል ማለት ነው። ሩታም ማን ነው ራሙ ጋር ሄዳ በራሙ ቻናል አይቻታለሁ እያለቀሰች ነበረ። ፎቶአችሁን የሁለታችሁን ፎቶ ይዛ እንግዲህ እያለቀሰች ነበር ማለት ነው። እሱ አያስታውሰውም በፍጹም ትዝም አይለውም፣ እኔ ነኝ እንጂ እሱ በፍጹም አያስታውሰውም እያለች ከራሙ ጋር እያለቀሰች ነበር ማለት ነው። ትናንትና ዛሬ ያላየኋትም ምክንያቱም እኔም ለራሴም ጊዜ ስላላገኘው ብዙም እየተከታተልኩ አይደለም እና እንደ አጋጣሚ እናንተን እና አብርሽና ፍቅርን ስላየው ነው የመጣሁት። እና እንግዲህ አብርሃምና ፍቅር በዚሁ ቀጥሉበት ነው የምላችሁ ማለት ነው። ምክንያቱም በጣም ታምራላችሁ። Comment ኣችሁ ስር ራሱ ሲገባ ብዙዎቹ ደጋፊዎቻችሁ ናቸው። ብዙዎቹ ደግሞ ሩታንና ያችን ሮቷን የሚሳደቡ ናቸው። ያው ተቃዋሙ ማለት ነው እና ምክንያቱም ለፍቅር ደህና መንገድ ከፍታላታለች ማለት ነው። ለሩታ ግን በህይወቷ ተጫወተችባት ማለት ነው እና ብቻ በጣም ያሳዝናል። እንግዲህ እኔ አብርሃምና ሩታ ይለያያሉ ብዬ አላሰብኩም ነበር። ዛሬም ራሱ ፍቅር ስጠይቀው መልሱ ምን ይሆን ብዬ ከአብርሃም እየጠበቅኩ ነበር ማለት ነው። እሱም ግን ምንድን ነው ያለው? እንግዲህ መቼም አልለይሽም፣ እኔ ያንቺና ያንቺ ብቻ ነኝ፣ ሀሳብ እንዳይገባሽ ብሏል። ያው እንግዲህ ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ። ሌሎች ሌሎች ድራማዎችን ለማየት አልቻልኩኝም። ብዙ ድራማዎች ነበሩ፣ ግን እነሱም ያመለጡኝ ነው ማለት ነው። ስለዚህ።
Share like አድርጉ፣ subscribe አድርጉኝ ቤተሰብ። በተረፈ ወዳችኋለሁ፣ አከብራችኋለሁ፣ ከልብ አመሰግናለሁ። እንግዲህ የሩታዬ እግዚአብሔር እርዳሽ። እህል ውሃሽ ከማጋ እንደሆን አናውቅም። ወይ ከዳኒ ነው ወይ ከአብርሃም ነው ወይ ከሌላ ሰው ነው። እንግዲህ እየሄድሽ ደግሞ በየሄድሽበት አታልቅሽ ማለት ነው። ምክንያቱም ያጠፋሽው አንቺ ነሽ፣ ጥፋተኛ አንቺ ነሽ። ቤትሽን ለቀሽ ባትወጪ ማንም አይመጣም ነበረ። ይህንን ነው የምልሽ። እንግዲህ ቤተሰብ like share ማድረጋችሁ እንዳትረሱ። በጣም ደብሮኛል፣ በጣም አስጠልቶኛል፣ በጣም ከምላችሁ በላይ ማለት ነው። እና ድራማም እያዩ አይደለም። አዎ ሀረግ ድራማ አለ። እንትን ማናት ጽናት ራሱ በጣም እኔ እንጃ መቼ እንደማያት አላውቅም። እና ለማንኛውም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Like share እያደረጋችሁ ከኔ ጋር አብራችሁኝ ቆዩ። አዲስ ቤተሰቦች ደግሞ subscribe አድርጉኝ ማለት ነው። የፍቅርና የአብርሽ ወዳጆች subscribe አድርጉን እኛንም ማለት ነው ሁላችንንም፣ በተለይ ትንንሽ YouTuber ኦችን subscribe አድርጉን ማለት ነው። ችግር የለውም ቤተሰብ ማለት ነው። በተረፈ ሰላማችሁ ይብዛ። ሰላም አዳር።